ለበረካቱ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ አላችሁ? ይሄን ቅጠል የሚያውቅ ማን ነው? ይሄ ቅጠል እስከ ሽታ ግራዋ ይባላል። ግራዋ ሽታው ራሱ ይመራል አለ። ግራዋ ነው የውላችሁ። ይሄን ግራዋ ዛሬ እንጠጣለን እኔና ባባ ማለት ነው። እጥብ። ሐኪም ቤት ከመሄድ እንደዚህ ይሄን ቅጠል ወቅጦ ጠጥቶ ከብዙ ነገር ቅድመ ጥንቃቄ ማድረግ ይቻላል። ካልተሻለ ሐኪም ቤት ይሄዱ እያለ ነው ባባ። እንደዚህ አድርጌ ይታጠብና በደንብ ይታጠብና ይወቀጣል ማለት ነው። እንትኑ መሬት አታስነካ፣ መሬት አታስነካ። በሱ ነው የምወቅጠው። ለነገሩ አጥበዋለሁ። በደንብ ይታጠብና ተኝታ ይሆናል ጠግባለች። ግራዋ እኛ ድሮ ማለት ነው ግራዋ ጠዋት ልክ እንደዚህ ማለት ነው። ጠዋት ነው በነገራችን ላይ አሁን እና ያው ሰፈራችን ሞቅ ደመቅ ስለሚል በልጆች ማሻአላ እና አባታችን ውቅጥ ያረግና ያጠጣን ነበር። እና ለምንድን ነው ጥቅሙ ብትሉ ለሆድ ውስጥ ትላትል። አሁን ደግሞ search አርጋችሁ ብትገቡ ማለት search አርጋችሁ ብትገቡ ደግሞ አሁን በኢንተርኔት ውስጥ የግራዋ ጥቅም ማለት ነው ለኩላሊት፣ ለደም ግፊት፣ ለስኳር፣ ቅድመ ካንሰር እንትን እንዳይል ያደርጋል፣ እንዳይፈጠር ያደርጋል። ሌላ ምንድን ነው ማለት ለቴታነስ፣ ለሄክታነስ፣ ለሼታነስ፣ ለሴጣነስ በነገራችን ላይ ለኮሮና ቫይረስ በነገራችን ላይ እንትን ገላ ሁሉ ይታጠቡበታል ግራዋ እና በጣም አሪፍ ነው። እና ያው መቼም ውጭ ሀገር አይገኝም ይመስለኛል። ሀገር ውስጥ ብቻ ነው ማለት ዱባይ ምናምን ሳዑዲ የሚገኝ አይመስለኝም በእርግጠኝነት ማለት ነው። አያችሁ፣ ለነገሩ ከግቢ የተቆረጠ ስለሆነ ብዙም ቆሻሻ የለውም። እንዲሁ ለጥንቃቄ ነው እንጂ ይሄ ትል ምናምን እላው ላይ የለም። ይሄ የሆድ ውስጥ ትላትል ታውቃላችሁ? የሆድ ውስጥ ትላትል ለምሳሌ እንትን ይሄ ኮሶ እና ኮሶ ወስፋት የሚባል ማለት ነው ትላትሎች ያወጣል። እውነት ድሮኛ ልጆች ሆነን እንጠጣ ነበር፣ ያጠጡን ነበር ወቅተው እናትና አባታችን፣ በተለይ አባታችን ቅዳሜ ቅዳሜ ትምህርት ከሰኞ እስከ ዓርብ ትምህርት ነው። ቅዳሜ ቀን ማለት ነው ቁጭ ብሎ በዚህ ስኳር ያስይዘንና ውቅጥ ተደርጎ ተጠሎ ውሃው ማለት ነው። ከዛ ድርግም አድርገን እያለቀስን ነው የምንጠጣው። ከዛ ወደ ስኳራችን እንቅማለን። አሁንም ሂድ የስኳር እቃ ይዘን አባቴ። ግን የስኳር እቃ ላይ እንትን የለም፣ ስኳር የለም። መቀነስ ትችላለህ። ቆይ እኔ ቀንሻ እመጣለሁ። አልቋል። ጽድት ምን ነው የሚለው ብዙም ቆሻሻ የለውም። ወላሂ አዋራ ምናምን ነው የግቢ አዋራ እንጂ ንጹህ ነው። ከዛ ውቅጥ ይደረጋል። ምሬቱ በእጥበት እኮ አይጠፋም አባቴ እውነት። አሁን ይበቃል። አሁን ይበቃል። ተክለዋለሁ እኔ አሁን እኛ ግቢ ይሄ ቤት ከመሰራቱ በፊት ይሁን የት ጋር ይሁን ነበረ በፊት ጠፍቶ ነው እና ተክለዋለሁ። አሁን አምጣ እሱን ቀለስ በቀለስ ነው የምወቅጠው። በነገራችን ላይ እሱን ቀለስ አምጣ።
እኔ ደግሞ ባባን ለምን ማጠጣት ፈለግኩኝ? ምራቅ ይተፋል። ሆዱ ውስጥ ትላትል እንዳለበት ሰው ያያችሁት አይደል? ይተፋል፣ በጣም ይተፋል። በዛ ላይ ደግሞ ምግብ appetite የለም፣ appetite የለም።
ምልክቱ ነው።
ምን?
ኧረ ዶክተር።
የወስፋት ወይ ደግሞ የትላትል ሆድ ውስጥ አለ። በዛ ላይ appetite የለውም። ስለዚህ ይሄ ምልክቱ ነው መትፋቱ ማለት ነው። ስለዚህ ምልክት ስላየሁበት አሁን አጠጣዋለሁ ማለት ነው። ግራዋ ጨፍጭፌ ነው ማጠጣው።
ሚሊ ነው የሚሰጠው?
እ?
ስንት ቁጥር ነው የሚሰጠው?
ምኑ?
ለባባ።
ሚሊ ይሄው ሚሊው ይሄ ነው። በቀላስሙ።
ለአንቺስ?
ለእኔ dose ኡ ትንሽ ጨመር ይላል። ትንሽ እንዴት አራግፉና የእኔ ትንሽ dose ኡ ጨመር ይላል። አሁን እሱ አንድ ስድስት ፍሬ ሰባት ፍሬ እንደዚህ ቅጠሉ ያዝንክ ያዝንክ አይጠጣም። አሁን አንጣ ዘነዘናውን አንጣ ዘነዘናውን ታጠብና
ቶሎ በል ቁርስ ልበላ ነው።
ቆይ እንዴ በጠጥቶ ከ30 ደቂቃ በኋላ ነው ምግብ የሚበላው። ዶክተር አላለም እና ዶክተርህ ነኝ። አንጣ አንጣ እና ከዛ ሲወቀጥ ደግሞ እዚህ እርግብግቢት ላይ ነው የሚወቀጠው፣ እንደዚህ ማለት ነው። እዚህ ላይ በደንብ እስከሚደቅ ድረስ እዚህ ላይ አድርጋችሁ ነው የምትወቅጡት ማለት ነው።
ልጅ ከሌለስ ቤት ውስጥ? ልጅ ከሌለ ቤት ውስጥ?
ልጅ ከሌለ ሲጀመር ለራሴ ሆነው ራሴ ላይ ወቅጣለሁ። እንደ ሰው መጥቶ ይወቅጥልኛል ማለት ነው። ደህና ጎረምሳ።
ሰው ከሌለ?
ሰው ከሌለ ራሴ ነኝ። እቺ ውሸት ናት፣ እቺ ውሸት ናት ልትሉ ነው? አዎ ውሸት ነው። በነገራችን ላይ ለወቅጠው ነው፣ አውቄ ነው፣ ስቀልድ ነው። እኔ ያውቁኛል እኮ እንደምቀልድ። ስለዚህ አሁን ይወቀጣል ማለት ነው። ስኳር አመጣለሁ። እንደዚህ ነው የሆነው። ይሄ ወቅጬ አረፋ ነገር አለው በነገራችን ላይ ያያችሁት፣ ወቅጫለሁ። አሁን ውሃ አረግበትና አጠጣዋለሁ። በንጹህ ውሃ ስለሚጠጣ በንጹህ ውሃ ነው የሚደረገው። በነገራችን ላይ
የለሁም በለው።
አባ ሂድ ማና ማንኪያ አምጣ።
አላ።
ማፍኛኔ መድኃኒት ዝም ብሎ ነው ጭልጥ የሚደረገው።
ሙሉ ነው እንዴ?
ቆይ አጥልዬ እኮ ቀንሰዋለሁ። ላጠለ ነው እኮ ጁስ እኮ ነው በቃ እኮ። ይኸውላችሁ
ጅዋ ባንድ።
ጠጣለሁ ነው አይገርምም? የቱ ጋር ነው በደንብ ይታያቸው?
ትንሽ ቀንሽ።
ቲቲ።
ለአንቺ ምንድን ነው?
እኔ ገና ወቅጣለሁ ያንሰኛል። ከዚህ ያነሰ ጠጥታ
ና አንተም ጠጣለህ።
ጭልጥ ኮታ ትሌ እንዱዳ ያው ቆይ ስኳር ላዘጋጅ። ያው ጭልጥ ነው በአንድ ትንፋሽ ባባ። አትቅመስ አትቅመስ። ያላ ቶሎ።
መጀመሪያ ይጠጣ።
እኔ ወዲያው ነው ማለት
ቢስሚላህ ብለህ።
እንደ ውሃ እንደ አትቆንጥር፣ እንደ ትንሽ አታርግ። ዋጥ ወሳብ ሳብ ሳብ አድርገው። ያላ ቢስሚላ አንድ ሁለት ሶስት ጎበዝ። ዋጥ።
ተንፍስ ተንፍስ። ያለ ጠጣ ጠጣ፣ ልጨርስ ነው።
መረር አቃጠለ።
አይደለም አያቃጥልም። ትሽ ምን የሚያቃጥል?
የሚመር ነገር ያቃጥላል።
በቃ እንዳትመልሰው ሌላ።
ፈልጎ ነው። ስኳሩ ስጪው።
እንካ ስኳር። እንካ፣ በቃ እንዳትመልሰው። ፍጭርቅ አረጋት አስመለሰው ባለማ። እስቲ ልጄ መድኃኒቱን ጨርስ መጀመሪያ። እንዲህ እንዲህ አትበል፣ እንዲህ ቀጥ ብለህ ዝቅ አታስበው። ምጥጥ ምጥጥ። አቤት ሌላ ጊዜ ይሄን አሟምተው ውጠኸዋል። ዛሬ ቁጭ አደረገው። እሱም መድኃኒት መሰለ፣ መድኃኒት አይደለም። ጨርሳ ይሄን ምን አልጠጣ ጠጥተሃል። መጀመሪያውን አልጠጣሁም ነበር ነው። ከዚህ ነው የተመለሰለት አይደል? ከዚህ ነው የተመለሰበት። ነገም ትጠጣለህ። 3 ቀን።
አንዴና ለመጨረሻ ጊዜ ነው የጠጣው።
አይደለም፣ 3 ጊዜ ነው። 3 ቀን ነው የሚጠጣው። 3 ቀን።
ኧረ እባክህ ተነሳ፣ አሁን ቁርስ ብላ።
ቆይ ገና ነው እንዴ? አሁን ጠጥቶ አይደል?
አልፈልግም።
አሁን ጠጥቶ አሁን አይጠጣማ። ከዶክተር ውጭ እኮ መሆን አልችልም እኮ።
ዶክተር ማን ነሽ አንቺ?
እኔ ዶክተር ነኝ። ዶክተር እኔ አንድ ሰው ድንገት ሲታመም፣ እኔ ድንገት ስታመም መጀመሪያ ራሴን አክሜ ነው ሐኪም ቤት የምሄደው። አሁን እኔ እጠጣለሁ።
መቼ እኔ አከም መቼ?
አክማለሁ መጀመሪያ። ይኸውላችሁ አሁን እኔ እዩት፣ ሙሉ ነው አያችሁ፣ ይሄ ሙሉ ነው የምጠጣው።
ሀሳብ ሀሳብ ሆኖባት ያ።
አረፋው ደግሞ ግን እኮ አረፋው መድኃኒት ሊሆን ይችላል። እና አረፋው ጠጡ። አረፋው ራሱ መድኃኒት ነው። እሺ እኔ ተሳስቼ ነው።
እያት ባባ እያት።
ምንም እንዲህ ምናምን አይደለም። ታያለህ። ይኸውላችሁ ቢስሚላህ።
እየሳቅሽ እንዲህ ፈገግ ብለሽ ፊትሽ ለምን እንደዚህ ታደርጊያለሽ? ፊትሽ እንደዚህ አታርጊ፣ አታርጊ። ስኳር እንዳትቅሚ። አይ ዶክተር፣ አይ አንቺም ብሎ ዶክተር ደግሞ።
መድኃኒት እኮ ለዶክተር የሚሰራ ለዛ ነው። አይ ዶክተር አይመራውም።
አዎ።
የዛሬ ደግሞ ትርጉሙ ራሱ ግራዋ የተባለበት አሁን በግራ በኩል የሚመጣ ማለት ነው። ማንኛውም ክፉ ነገር ግራ ዋ ተብሎ ነው የተሰየመበት እና ግራዋ እንደ ማስጠንቀቂያ ነው። ግራ በግራ በኩል፣ ዋ ደግሞ እንደ ማስጠንቀቂያ ነው እና ማንኛውም ህመም፣ ማንኛውም ነገር መንፈሳዊም ይሁን ዓለማዊ ነገር ሲመጣ በግራ በኩል የመጣ ነገር ሁሉ ይቃወማል፣ ያስቆማል ማለት ነው። ስለዚህ ሞክሩት።